ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? የ Official ሳሚ ቲክቶክ ወዳጆቼ፣ አክባሪዎቼ እንዴት ናችሁ? እንዴት ዋላችሁ? ዛሬ ይህንን ቪዲዮ የምቀርጸው እዚህ ኢትዮጵያ ውስጥ ሆናችሁ በተለይ እንደዚህ ከወጣትነት ላይ ያላችሁ በ18፣ በ20፣ በ22 እስከ 25 እስከ 30 ያላችሁ እህቶቻችን በኮንትራት ስራ ወደ ዱባይ የምትሄዱትን ሳይሆን ከኮንትራት ውጪ የተለያዩ ሰዎች የሚያቀርቡላችሁን በካፌ ስራ፣ በድርጅት ስራ፣ በተለያየ አንቺ ቆንጆ ነሽ፣ አሪፍ ስራ ትገቢያለሽ፣ ህይወትሽ ይቀየራል እያሉ በየመንደሩ በየሰፈሩ እየወሰዷቸው በ visit ቪዛ ለመዝናናት ለመጎብኘት ብለው በዛው ግን ስራ ፍለጋ ለሚሄዱ እህቶቻችን እዛ የሚደርስባቸውን ችግር፣ ወንድሞቻችን እዛ የሚደርስባቸውን ስቃይ ልነግራችሁ ነው የመጣሁትና ዱባይ ላይ እዚህ የቲኬት ተቆርጦልሽ ትሄጃለሽ ወይም የቲኬት ተቆርጦልህ ትሄዳለህ። እዛ ግን እዚህ እንዳሰብከው ወይም እንደተነገረህ አይደለም። ብዙ እህቶቻችን ህይወታቸው እየተበላሸ ነው። በጣም ብዙ እህቶቻችን ራና ከቪዛቸው አልቆ overstay ገብተው በስቃይ ውስጥ ነው ያሉት። እዛ ይዞሽ የሚሄደው ወንድ ወይም ደግሞ ነይ የሚልሽ ወንድ ለተወሰነ ጊዜ ሊጠቀምብሽ እንጂ ለምንም ነገር አይፈልግሽም። እዛ እንደዚህ እያደረጉ ብዙ እህቶቻችንን ሜዳ ላይ እየጣሏቸው ያሉ ሴቶች አሉ። እህቶች ከሰማችሁ ይህን ቪዲዮ ዱባይ ከመሄዳችሁ በፊት ቆም ብላችሁ ብታስቡ እዛ ሄድሽ ማለት ህይወትሽ ተስተካከለ ማለት አይደለም። በጥፉ ህይወትሽ ሊመሰቃቀል የሚችልበት መንገድ ስላለ ጥንቃቄ እንድታደርጉ ነው። ብዙ እህቶቻችን እየሄዳችሁ ችግር ውስጥ እየገባችሁ መውጫ መግቢያ እያጣችሁ ስቃያችሁን እያያችሁ ስለሆነ ይህንን መልእክት ላስተላልፍ ነው የመጣሁት። እባካችሁን በስሜታዊ ሆናችሁ ወደ ሰው አገር የምትሄዱ ሰዎች ጥንቃቄ እንድታደርጉ። ብዙ ወንድሞች ስራ አለ እየተባላችሁ መኪናችሁን አቁማችሁ፣ ራይዳችሁን አቁማችሁ፣ እዚህ የነበራችሁን የጋራጅ ስራ አቁማችሁ ሂዳችሁ በሰው ሀገር እየተንከራተታችሁ ያላችሁ ሰዎች አሉ። ብዙ የሚዲያ ሰዎች፣ ቲክቶከሮች ስራ አለ ዱባይ ላይ ስራ ቆንጆ ስራ አለ እያሉ እዛ የአማራ ፎቅ ስር ላይ ሆነው እነሱ ግን ምሳቸውን በልተው ራሳቸውን የማይደግሙ መሆናቸውን ግን እናንተ አታውቁም። በሰቀቀን የሚኖሩ ግን ከእናንተ ገንዘብ ማግኘት የሚፈልጉ ሰዎች ነው እንደዚህ እያደረጉ ያሉት። በጣም ልትጠነቀቁ ይገባል። እዛ እዚህ አይደለም፣ ኢትዮጵያ አይደለም። ቢያንስ ቢርብሽ እናትሽ ቤት አባትሽ ቤት ገብተሽ ትበያለሽ። ሰው ሀገር ላይ ምንም ነገር አማራጭ የለሽም። በጣም ስቃይና ፈተና ውስጥ ነው የምትገቡት። መመለሻው ይቸግራችኋል። ብዙ እህቶች እየተበላሹ ነው። ብዙ እህቶች እዛ ወድቀው መምጫ አጥተዋል። ብዙ እህቶች ግራ ተጋብተዋል። ሰማይ ምድሩ የተደፋባቸው ምን ነው በቀረቢ ባልመጣው ምን ላደርግ ነው የመጣው ብለው ላልሆነ ስራ እየገቡ ሺሻ ቤት እያስገቧቸው፣ ሴተኛ አዳሪነት እያስገቧቸው ህይወታቸው እየተመሰቃቀለ ብዙ እህቶች ህፃን እህቶቻችን ህይወታችሁ እንደዚህ ካልሆነ መመለስ አትችሉም እየተባሉ እዚህ የተነገራቸውና እዛ ያገኙት ነገር ጥሩ አይደለም። ለሱዳን ይሸጧቸዋል፣ ለባንጋሊ ይሸጧቸዋል። ለማይረባ ህይወታቸው ምስቅልቅል በነፃ ሰው ቤት በር ዘግተው ይጫወቱባቸዋል። እና እባካችሁን እህቶቼ ከመሄዳችሁ በፊት ይህን ነገር ቆም ብላችሁ እንድታስቡና ህይወታችሁ እንዳይመሰቃቀል ኑሯችሁ ግራ እንዳይገባ ነው የምነግራችሁ። ጥንቃቄ እንድታደርጉ ነው። አመሰግናለሁ። ይህንን ቪዲዮ ለብዙ ሰዎች share አድርጉት፣ ይድረሳቸው ለሁሉም ሰው። ይህንን ቪዲዮ ለሰው ሁሉ share ማድረግ ራሱ መልካምነት ነው፣ ጥሩ ነው። አመሰግናለሁ።